አዲስ ነቃ ጥበብ በአዲሱ አልበሟ ከፍተኛ የሆነ ተቃውሞ እየገጠማት ይገኛል። ይህም ተቃውሞ ሰላም ለኪ የሚል ስያሜ የሰጠችውን አልበሟ ውስጥ ሰላም ለኪ የሚል አንድ ሙዚቃ አለ። በሱም ምክንያት እንደሆነም ተነግሯል። ሰላም ለኪ የሚለው ቃል ለቤተክርስቲያን የምንጠቀመው ወይም ደግሞ ቅድስት ድንግል ማርያምን ለማወደስ የምንጠቀመው ቃል ነው፣ ለዘፈን መጠቀም የለባትም ሲሉም ተቃውሟቸውን አሰምተዋል። ፍቅር አዲስ ነቃ ጥበብ በተለያዩ የማህበራዊ ትስስር ገጾች ላይ ማስታወቂያ ስትሰራ ተመልክተን ነበር። ነገር ግን አልበሟ ከተለቀቀ በኋላ ከፍተኛ የሆነ ተቃውሞ እየተነሳ ነው የሚገኘው። በተለያዩ ማህበራዊ ትስስር ገጾች ላይም እኔም እየተመለከትኩ ነበር። እናንተስ በዚህ ጉዳይ ላይ ምን አስተያየት አላችሁ?
እንዴት ናችሁ? ሰላም ጤና ይስጥልን። ጻድቃን ነኝ ከኤማ ሚዲያ። እንግዲህ ያው አሁን ባየናቸው ቪዲዮዎች እንግዲህ ፕሮግራሜን ጀምረዋለው። እውነት ለመናገር እኔ በራሴ በጣም ተገርሜያለሁ በዛሬው ጉዳይ። ምክንያቱም አንዳንድ ጊዜ አንዳንዶቻችን በማያገባን፣ አንዳንዶቻችን ደግሞ ቢያገባንም የአነጋገር style ኣችን ወይም ደግሞ የምንናገርበት መንገድ ልክ ባለመሆኑ ምክንያት የተሳሳተ መንገድን እየተከተልን ነው ብዬ አምናለሁ። ምክንያቱም ለምሳሌ እኔ አንድን ነገር ሳነሳ ያ ነገር የተነሳበት ምክንያት አለው። ሌላ ሰው ደግሞ የሚሰጠው ትርጉም አለው። ሁለተኛ ነገር ደግሞ ሰው እኔን በቃ እንደ መነጋገሪያ ይየኝ ወይም ደግሞ መነጋገሪያ ያድርገኝ ብዬ የማነሳቸው ጉዳዮች ሊኖሩ ይችላሉ። በተለይ አርቲስቶች እንደዚህ ተዋናይ ምናምን ድምፃውያን ምናምን በብዛት እንደዚህ አይነት ነገር አለ። በተለይ ይሄ ሰሞን ደግሞ ቲክቶክ እና ዩቲዩብ ወይም ደግሞ social media በአጠቃላይ እንዲህ አይነት ነገር ላይ በምን መነጋገሪያ ልሁን፣ በምን ሰው እኔን ይስደበኝ ይመስላል። ይህን ነገር ወጣቶች ሲያደርጉት እሺ normal ነው ማለት ያው ተነጋግረህ ታልፈዋለህ። አንዳንዶቻችን ያው ትልልቆቹ ለማለት ነው እያስተዋልን እኔ እንጃ ገና ወደ teenager ለመመለስ የሚሞከርበት መንገድ ይመስለኛል። ምክንያቱም ምራቃችሁን ዋጥ አድርጋችኋል። So የሆነ ነገር ሲመጣ መድረሻችሁን ታውቃላችሁ። አንድ ነገር ሲነሳ መነሻውን ታውቁታላችሁ። አንዳንድ ጊዜ እያወቁ ማጥፋትና ሳያውቁ እንደ ወደ ጥፋት መሄድ የተለያየ ነው። ሳያውቅ ካጠፋ ይቅርታ ይጠይቃል፣ ይቅር ትለዋለህ። እያወቀ ያጠፋ ሰው ግን በቃ ወይ እንድሰድበው ነው የሚፈልገው፣ እንድንሰድበው ነው የሚፈልገው፣ ወይ ደግሞ በዛ ነገር ላይ ማስተላለፍ የፈለገው ነገር አለ ማለት ነው። ሁለት መንገድ አለ። አጋጣሚ በዘፈኗ ላይ በተለይ ሰላም ለኪ በሚለው ዘፈኗ ላይ ሰው ለሁለት ተከፍሎ እያወራበት ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን especially የግዕዝ ቋንቋን ለቤተ አምልኮ ወይም ደግሞ ቤተ ክርስቲያን ላይ ለአገልግሎት ይውላል። በተለይ እነዚህ ቅዳሴና አንዳንድ ብዙ መዝሙሮች ላይ ግዕዝን ይጠቀማሉ። ትምህርቶችም አሉ በግዕዝ፣ ቅኔ፣ ሌሎች ሌሎችም አሉ። ፍቅር አዲስ ነቃ ጥበብ ይህንን ነገር ይህንን ቃል የፈለገችው በእርግጠኝነት ይህን ሀሳብ የምታዩትም የምትደግፉኝም ካላችሁ የምትቃወሙኝም ካላችሁ ይሄ የኔ ሀሳብ የግል ሀሳቤ ነው። በእርግጠኝነት መነጋገሪያ ሊሆን ብላ ነው። እርግጠኛ ሆኜ ነው የምነግራችሁ። ምክንያቱም ሰላም ላንቺ ወይም ደግሞ አስቡት፣ ዘፈኑ ለጎንደር ነው የተዘፈነው። ሰላም ላንቺ ብላ ተቀበለች፣ ወይም ደግሞ ጎንደር ሰላም ላንቺ ብላኝ ተቀበለችኝ፣ ወይም ደግሞ እኔ ሄጄ ጎንደርን ሰላም ላንቺ ብል ይሄኛው ቋንቋ አማርኛ ነው ያወራሁት። ሰላም ለኪ ከሆነ ግን ግዕዝ ነው። አንዳንድ ጊዜ ምን ይሆናል፣ ጭራሽ የማይገናኝ ነው። ግጥሙንም ሙሉ ሰምታችሁት ከሆነ ሰላም ለኪ የሚለው ቃል ያን ያህል አስፈላጊ አይመስለኝም። የጻፉት ጽሁፉን የጻፉት በጣም ትልልቅ ስራዎችን የሰሩ፣ በጽሁፍ ወይም ደግሞ በድርሰት ዓለም በጣም ረዥም ጊዜ ልምድ የነበራቸው ሰዎች ናቸው። ቅንብርም ያው ከዚህ ጋር ባይገናኝም ጥሩ ጥሩ ሰዎች ናቸው የሰሩት። እኔ ግን እቺ ቃል የገባችው በእርግጠኝነት የሆነ አካልን ልንካና መነጋገሪያ ልሁን የሚል ነገር ይመስለኛል። ይሄ የግል አስተሳሰቤ ነው። ሁለተኛ ነገር በሌላኛው ወገን ደግሞ ያለው ለምን እኛ ቅድስት ድንግል ማርያምን የምናመሰግንበትን ቃል ወይም ደግሞ ይሄንን ቃል ለምን ተናገረችው? ለምን ማምጣት አስፈለገው? እውነት ለመናገር በግሌ ይሄ የግል አስተሳሰቤ ነው። ይህን ያላችሁትም አሁንም ተሳስታችኋል። ምክንያቱም ቃሉ እኮ ግዕዝ ነው እንጂ ምንም ለውጥ ልዩነት የለውም። ሰላም ለኪ ለማርያም ተብሏል፣ ለቤተ ክርስቲያን ይባላል፣ ለሀገር። ምክንያቱም ቃሉ ሌላ ትርጉም የለውም። ሰላም ለአንቺ ማለት ነው። ሰላም ለኩልክሙ ከተባለ ሰላም ለሁላችሁ እንደማለት ነው። አሁን ምንድን ነው፣ በእርግጠኝነት የፍቅር አዲስ ነቃ ጥበብ dialogue ወይም ደግሞ ሀሳብ ተይዞላታል። ምክንያቱም ምንድነው የፈለገችው? መነጋገሪያ ነው። እውነት ለመናገር በዚህ ሰዓት፣ አሁን በዚህ ሰዓት እኔ ይህንን ቪዲዮ እየቀረጽኩ ባለበት ሰዓት የፍቅር አዲስ ነቃ ጥበብ አልበም ውስጥ ወይም ደግሞ በራሷ tube ላይ ነው የለቀቀችው ሙሉ ዘፈኑን፣ ከሁሉም የተሻለ view ሰላም ለኪ የሚለው ዘፈኗ ነው። ለምን? እኔም እውነት ለመናገር ተፎግሬያለሁ በዚህ ነገር ላይ፣ አልዋሻችሁም። መጀመሪያ ሰላም ለኪ የሚለውን ጽሁፍ ብቻ ነበር ያየሁት። ከዛ አለባበሷን ምናምን ሳየው ደግሞ የቤት ወይም ደግሞ የመዝሙር አይነት አይመስልም። እኔም መጀመሪያ ሳየው ሰላም ለኪ የሚለው አሁን ላይ በዚህ ሰዓት 345 ሺህ፣ ያው ከአንድ ቀን በፊት ነው ለዚህኛው ቀረጻ፣ 345 ሺህ ሰው ነው ያየው ይህንን ዘፈን። ከዛ ውጭ ግን ሌሎቹ ዘፈኖች 100 ሺህም የገባ አንድ ሁለት ዘፈን ብቻ ነው በዚህ ሰዓት፣ ሶስት ምናምን፣ ምናልባት አንደኛው 247 ሺህ። ስለ ዘፈኖቹ ልተነትንላችሁ አይደለም የመጣሁት። ከአልበሙ ከዋናው አልበም በላይ እንኳን የታየው ሰላም ለኪ የሚለው ነው። የአልበሙ መጠሪያ፣ ዋናው የአልበሙ መጠሪያ 220 ሺህ አካባቢ ነው የታየው። አስቡት፣ የዋናው የአልበሙ መጠሪያ ጥሩ ነው ተብሎ የተሰራው ወይም ደግሞ ከሁሉም እንግዲህ የተሻለውን ዘፈን ነው አደለ የአልበም መጠሪያ አድርጎ የሚያስቀምጡት። ሰላም ለኪ የሚለው ግን ከሁሉም የተሻለ view አለው። ከዋናው ከዘፈኑ መጠሪያ በላይ ራሱ 345 ሺህ ሰው ነው ያየው። ያ ማለት ዘፈኑ አማረም አላማረም ለዚች አምስት ፊደል ብቻ ሲባል 345 ሺህ ሰው አይቶታል። ያ ማለት በእርግጠኝነት እንዴ መዝሙሯ ወጣች እንዴ ብሎ ነው በእርግጠኝነት ሰው ያያት። እርግጠኛ ሆኜ ነው የምላችሁ። ምክንያቱም አንዳንድ ጊዜ ምን ይደረጋል መሰላችሁ? ምናልባት ጂጂን አይታችኋታል፣ ቴዲ አፍሮ፣ ጎሳዬ፣ እንደዚህ ብስራት ሱራፌል፣ እንዲህ አንዳንድ ማህሙድ አህመድ ዘፈን ይዘፍኑና የሆነ ሳለ ወይ አልበማቸው ውስጥ ወይም ደግሞ ከአልበማቸው ውጭም ሊሆን ይችላል። ቴዲም ቴዎድሮስ ታደሰ ራሱ በዘፈን ውስጥ ምን ይቀላቀላል? መዝሙር ይቀላቀላል። የሆነ ምስጋና፣ የምስጋና መዝሙር እንደዛ ነው የመሰለን ሁላችን። እኔም የመሰለኝ መጀመሪያ የሰማሁት፣ እኔ ብዙ ዘፈን አድማጭ አይደለሁም፣ ብዙ ዘፈን ብዙም አልሰማም። ግን ሰላም ለኪ የምትለዋ notification መጥቶልኝ ነው እኔ ፍቅር አዲስ ገና ትላንትና እንደለቀቀችው አካባቢ ወደ ማታ ላይ ሰላም ለኪ የምትለዋ ነው ከውስጥ መርጫ አየዋት። መዝሙር ነው የመሰለኝ የምር እንጂ ለጎንደር የተዘፈነ ዘፈን አይደለም የመሰለኝ። ፍቅር አዲስ ነቃ ጥበብ ከዚህ በፊትም አንዳንድ እንትኖች አሉባት፣ fault ኦች አሉባት፣ fault አንዳንድ ስህተቶች አሉባት። እውነት ለመናገር ፍቅር አዲስ እኔ ስለ የግል ህይወቷ አያገባኝም ማለት የሚባሉ ነገሮች አሉ። ከታምራት ገለታ ጋር በፊት ሲባሉ የነበሩ ነገሮች አሉ። ስለ እሱ አይመለከተንም። ግን ከዘፈኖቿ ምን ይባላል፣ ከድሮ ጀምሮ 90ዎቹ ላይ እንኳን ያወጣቻቸው ዘፈን ላይ ሰምታችሁ ከሆነ ያው ቃላት ስንጠቃ አላል እንደው አንዳንድ ጊዜ ነገሮች በጣም ረቀቅ ብሎ ከተጻፉ ምን ለማለት ፈልጋ ነው? ፖለቲካ ነው ይሄ ነገር፣ ይሄ ነገር የሆነ የምታመልከው ባዕድ አምልኮ አላት። ለምሳሌ ሐሙሱ ፈረስ የሚል አንድ እንትኗ አለ። ምናልባት ካያችሁ አላውቅም፣ ዩቲዩብ ላይ አለ ዘፈኑ። ከዛ በኋላ ደግሞ ሳበለውም ሌሎች ሌሎችም ከሆነ ከጥንቆላ ከባዕድ አምልኮ ጋር ይያያዛል። ከዛ ጋር አያያዘውና የኛ ሰው አሁንም ሰላም ለኪ ደግሞ ሰላም ለኪ ብላ መጣች እቺ ሴትዮ ብሎ ወደዛ አይነት ንግግር ውስጥ ገቡ ማለት ነው። So እኔ ግን እምላችሁ እንደው በመልካም ነገር መነጋገሪያ መሆን አይቻልም ወይ? ሰውን የሰውን ሞራል በማይነካ መንገድ መነጋገሪያ መሆን አይቻልም ወይ? እስኪ የዛሬው ጥያቄ ነው ይሄ። ምክንያቱም ነገ ደግሞ ሌላ ጉዳይ ይመጣብናል። Negative የሆነ ነገር እኔ ያልኳችሁ የሆነ ነገር social media ላይ ካየሁኝ ያን ነገር በራሴ አመለካከት ሌላ ባለሙያ ሳላማክር በራሴ አመለካከት balance ለማድረግ ሞክራለሁ። እኔ የቻልኩትን ያህል በራሴ፣ እኔም ተሳስቼ ሊሆን ይችላል። እዚህ ጋርም ለሁለት ተከፍሏል። አለ ሰው ምን አይነት ነገር አለ፣ ምን ችግር አለ ታዲያ ቃሉን ብትጠቀም ያለ አካል አለ እንዴ ብላ ብላ ደግሞ እኛ ለቅድስት ቤተክርስቲያንና ለቅዱሳን የምንጠቀመውን ቃላት በተለይ ሰላም ለኪ ብዙዎቻችን የይልማ መዝሙር ነው የሚመጣብን አደለ? ሰላም ለኪ ሲባል ወይም ደግሞ የቴዲ ቴዎድሮስ ዮሴፍ መዝሙር ነው የሚመጣብን አይምሯችን ላይ፣ ለማርያም የተባሉ እንደዛ አይነት ነገር ነው የሚመጣብን አይምሯችን ላይ። So ቀጥታ ደግሞ ወደ ዘፈን ሲገባ ይጨንቃል። በጣም በ positive ደግሞ ያዩ አሉ። እንደውም እኮ ግዕዝን አስተዋወቀችልን፣ እንደውም እኮ ግዕዝ የተረሳውን ግዕዝ ቋንቋ አመጣችልን። አሁን እዚህ ጋር አንድ ነገር ደግሞ ልንገራችሁ። ግዕዝ ቋንቋ የሆነ አመት ላይ ኢትዮጵያ ውስጥ አማርኛም ሌሎች ሌሎች ቋንቋዎችም እንደዚህ ሳይጠነክሩ በፊት በግዕዝ ነበር የሚነጋገሩት። ምናልባት መጽሐፍትን ገለጥ ገለጥ አድርጋችሁ ካነበባችሁ ትደርሱባታላችሁ። በኋላ ላይ ግን ወደ ቤተ ክርስቲያን የቤተ ክህነት ወደ አምልኮ ስርዓት ብቻ ሆነ። ያ ነገር አንደኛ ሚስጥራትንም ለማስቀመጥም። Anyways እኔ በግሌ ይህንን ሀሳብ አመጣውኝ። እናንተ ደግሞ ያላችሁን ሀሳብ በ comment አጋሩኝ please። እኔ comment አነባለው። በተቻላችሁ መጠን ደግሞ ይህ ቪዲዮ ለሌሎቹም እንዲደርስ share አድርጉላቸው። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰቡንን በጣም አመሰግናችኋለሁ። ያው እንግዲህ ሌላ ሀሳብ ካለ ደግሞ ሌላ ተጨማሪ እሷ ደግሞ ወጥታ በእሷ በኩል ደግሞ ያለውን ነገር የሚነሳ ነገር ካለ መጥቻ አካፍላችኋለሁ። ግን እኔ አሁንም የምደግፈው አሁንም የምመክረው ሁል ቀን በመልካም ነገር viral ብንወጣ ጥሩ ነው፣ ወይም በመልካም ነገር መነጋገሪያ ብንሆን ጥሩ ነው። ሁል ቀን የሰውን አእምሮ ወይም የሰውን የሆነ ነገር negative ነገር አውርተን ወይም ደግሞ ሰው የማያስበውን አስተሳሰብ አስበን፣ ምክንያቱም እኔ አልደግፍም። ለምሳሌ ፍቅር አዲስ የማይሆን ነገር ነው። ወይም ደግሞ ቤተክርስቲያን ሄዳ የዘፈኗን ክሊፕ ብትቀርጽ አያስኬድም አይደል? አሀ እንደ ግዕዙ ቋንቋ ከሆነ በቃ ቤተክርስቲያንን ማስተዋወቀችልን ማለት ነው። ጭራሽ ናቀችው ነው አይደለ? ምክንያቱም ግቢ ውስጥ ገብታ ዘፈኗን ብትቀርጽ ልክ አይደለም ነው የምንለው። ዘፈን ብቻ መቅረጽ እኮ አይደለም። አሁን የምትቀባው ሜካፕ አድርጋ እንደዚሁ በዚሁ አለባበስ ቤተክርስቲያን ውስጥ ብትገኝ ምን ሆናለች ብላ ነው ሰው የሚያብድባት አይደለ? ልክ እንደዛው እንደማለት ነው። So እንደ negative ነው እኔ የሚያየሁት። እንደ ቋንቋ መብቷ ነው፣ ግን በእርግጠኝነት የሰውን attention በምን ሊያዘው የሚል አስተሳሰብ ነው። እርግጠኛ ሆኜ ነው የምነግራችሁ። እንደ ቋንቋ ግን መብቷ ነው፣ ቋንቋ ነው። ምናልባት በኦሮምኛ ቢሆን ማንም አይናገራትም። በወላይተኛ ቢሆን ማንም አይናገራትም። እርግጠኛ ሆኜ ነው የምነግራችሁ። ግዕዝ ግን ሲባል በቃ ይሄ ሆን ብላ መዝሙር አስመስላ ዘፈኗ እንዲተዋወቅላት አደረገ የሚል አስተሳሰብ አለው። አመሰግናችኋለሁ።